ናችሁ? የየስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ቪዲዮ ተገናኝተናል። በዛሬ ቪዲዮ last week አንድ ቪዲዮ share አድርጌያችሁ ነበረ። ወደ አሜሪካ ነገር ከመምጣታችሁ በፊት ኢትዮጵያ ያላችሁ ምን አይነት የትምህርት አይነቶችን ወስዳችሁ ብትመጡ ወይም ደግሞ ምን አይነት ሙያ ይዛችሁ ብትመጡ እዚህ ሀገር እንደ side business ወይም ደግሞ እንደ መኖሪያም ጊዜው ሲደርስና በራሳችሁ መስራት ስትጀምሩ እንደ መኖሪያም ጥሩ ገቢ የሚያስገኝላችሁ የትምህርት አይነቶች ምንድን ናቸው የሚል አንድ ቪዲዮ share አድርጌያችሁ ነበረ እና እናንተም በጣም ወዳችሁታል። ምላሻችሁም ቆንጆ ነበረ። በጣም አመሰግናለሁ ለሱ። So ዛሬ ደግሞ የእሱን ቀጣይ እስኪ ደግሞ አንድ አራት የሆኑ ነገሮች እናንሳና ደግሞ እንጨምር፣ እንወያይ፣ እናውራ ማለት ነው። ያለኝም መረጃ እንግዲህ ደግሞ ዛሬ በዚህ ቪዲዮ share ላረጋችሁ ነው ማለት ነው የመጣሁት። ከዛ ደግሞ የ last week ኩ ቪዲዮ ላይ አንድ ጥያቄ ተጠይቄ ነበረ። ምንድን ነው የሚለው? የሀበሻ ሙያ አለኝ ወይም ደግሞ የሀበሻ ልብሶች የመስራት ምናምን ሙያ አለኝ እና በምን መንገድ ነው የምጠቀምበት የሚል አንድ ጥያቄም ደርሶ ነበረ። ስለዚህ ቪዲዮን እስከ መጨረሻ ካያችሁት ለሱም ጥያቄ መልስ እሰጣችኋለሁ ማለት ነው። So ዛሬ የመጀመሪያው ይዤላችሁ የመጣሁት የሙያ ወይም የትምህርት አይነት የ videography እና የ photography ትምህርት ወይም ደግሞ ጥበብ ማለት ነው። Okay, I remember አዲስ አበባ እያለሁኝ ቶም የ videography እና የ photography ትምህርት ቤት አለ። I'm sure ሌሎችም አሉ፣ ግን famous ስለነበረ ማስታውሰው እንደውም ቶምን ነበረ። So የቪዲዮ እና የፎቶ ሙያ እንዴት ይጠቅማችኋል መሰላችሁ? እዚህ ሀገር ለምሳሌ አሁን እዚህ መታችሁ የራሳችሁን የፎቶ ቤት ምናምን ከፍታችሁ ለመስራት licensed መሆን አለባችሁ በዚህ ሀገር ማለት ነው። So ያንን ለማግኘት school መሄድ አለባችሁ ወይም ደግሞ ትምህርት ቤት መሄድ አለባችሁ። ኢትዮጵያ ተምራችሁ አውቃችሁ already እውቀቱ ካላችሁ፣ ሙያው ካላችሁ እዚህ ሀገር አጫጭር ኮርሶችን መውሰድ ነው የሚጠበቅባችሁ ማለት ነው። ወይም ደግሞ ጊዜያችሁን more በትምህርት አታጠፉም ማለት ነው። ጊዜ ካላችሁ መማሩ አይከፋም መቼም ምንም ያህል ጊዜ ቢሆን፣ ግን ደግሞ እዚህ ሀገር schedule ኣችን በጣም tight ስለሆነ እውቀቱ ካላችሁ መጥቶ ራስን በተወሰነ መንገድ ትምህርት ሄዶ upgrade ማድረግ ነው የሚጠበቅባችሁ ማለት ነው። እዚህ ሀገር እንዴት ነው መሰላችሁ? ለምሳሌ አሁን አሁን በተለይ አሁን አሁን ሰዎች ሰርጋቸውን ኢትዮጵያ ሄደው ከማድረግ ይልቅ እዚሁ ሀገር ነው ሰርጋቸውን የሚያደርጉት። So ምን ይፈልጋል? ፎቶ ይፈልጋል፣ ቪዲዮ ይፈልጋል አይደለ? Even ትልልቅ ሰርግ እንኳን ባያደርጉ የመስክ ፎቶ ልክ አሁን ኢትዮጵያ እንደሚደረገው ማለት ነው የስቱዲዮ ፎቶ ምናምን ያደርጋሉ። እዚሁ እንግዲህ ይጨራርሳሉ ማለት ነው። ሲቀጥል ደግሞ ሲደግሱም ምን ያስፈልጋል? ከፎቶም አልፎ ደግሞ ቪዲዮ ያስፈልጋል ማለት ነው። So ቀላል ብርም አይደለም። እውነት ለመናገር አንድ ሰው make የሚያደርገው ትንሽ ብርም አይደለም። Even ነገ ላይ ነገሮች ተስተካክለውላችሁ እንኳን እንደ መኖሪያ ካሰባችሁ የሚያኖር አይነት ነው። በቃ እሱን እየሰራችሁ even የሚያኖራችሁ አይነት ነው እንጂ even እንደ side business ብቻ በቃ ይሄንን እያደረግኩ ሌላ ስራ እየሰራው የምትሉት ራሱ አይነት አይደለም። ቆንጆ ነው ሙያው፣ እውቀቱ በደንብ ክህሎቱ ላለው ሰው ማለት ነው። ስለዚህ ተምራችሁ ብትመጡ፣ በተለይ passion ኑ ካላችሁ ተምራችሁ ብትመጡ እንደመጣችሁ ቀጥታ ያ ሙያ ስላላችሁ እዛ ቢዝነስ ውስጥ ትገባላችሁ ወይም እዛ ስራ ውስጥ ትገባላችሁ ማለት አይደለም። ምክንያቱም like system ኡን ማወቅ አለባችሁ፣ የሆነ ሰው ማወቅ አለባችሁ ነው። ግን እንዴት ነገ ሊስተካከል ይችላል? ለምሳሌ ሰው በሰው እንትና እኮ እንደዚህ፣ እንትና እኮ እንደዚህ ትሰራለች፣ ይሰራል እየተባባለ አንዱ ለአንዱ በመንገር፣ ባለፈው ቪዲዮ ላይ እንደነገርኳችሁ ደግሞ ለምሳሌ business card ታሳትሙና ሀበሻ store ኦች ጋር በማስቀመጥ ምናምን እናንተን እንዲጠሯችሁ ወይም ደግሞ ራሳችሁን promote ማድረግ ማለት ነው። Social media ዎቻችሁ ላይ ምናምን promote በማድረግ ራሳችሁን ማስተዋወቅ ማለት ነው። So maybe እዛ ከተማ ላይ ከሚሰራው ሰው የሆነ ያህል ቀነስ አድርጋችሁ ብትሰሩ እና ከዛ ደግሞ result ኡን ሲያዩት ኦ እንደዚህ እኮ ይሰራል ሰው ቆንጆ ነው ማለት በዚህ price እንደዚህ አይነት ስራ በጣም ቆንጆ ነው እየተባለ አንዱ ለአንዱ ይዳረሳል ወይም ይነገርላቸዋል ማለት ነው። ትንሽ ሙያም አይደለም፣ በጣም የሚከበር ትልቅ ሙያ ነው። ከዛ ደግሞ ጥሩ የሚያኖርም ነው። Because አሁን እዚህ ሀገር እጥረት አለ። ኢትዮጵያ አሁን በጣም it's a lot of option፣ even በየፎቶ ቤት ሄዳችሁ ምናምን ምናምን በደንብ option አላችሁ። እዚህ ሀገር ነጮች even አሉ በደንብ፣ ግን የእኛን touch የሚያውቁት የራሳችን ሀበሾች ስለሆኑ የምንመርጠው የራሳችንን ሰው ነው ማለት ነው። ስለዚህ የምንጠራው የራሳችንን የሀበሻ ፎቶ ወይም ቪዲዮ ምናምን የሚሰራልንን ሰው ነው። So በጣም ጥቂትም ስለሆነ በየ state ኡ፣ አሁን እኔ ያለሁበት state እውነት ለመናገር ጥቂት ሰው ነው ያለው። So ጥብስ ናቸው እነሱ ራሱ፣ በቃ በጣም በቀጠሮ ምናምን ምናምን ነው የምናገኛቸው እንጂ እንዲህ ዝም ብሎም አይነት እንደው ርካሽ አይነት ሙያም አይደለም። Of course የሙያ ርካሽ የለውም፣ ግን ለማለት የፈለግኩት ቀላል አይነትም አይደለም ለማለት ነው። ስለዚህ ብዙ ሰው ሰርጉን እዚህ ያደርጋል። Graduation አለ። ወላጆች እዚሁ ልጆቻቸውን ሲያስመርቁ ምናምን፣ especially አሁን እዚህ ሀገር የ high school graduation በጣም ትልቅ ነገር ነው። እንደ ትልቅ እንትን ነው የሚደገሰው። ልክ ድሮ አሁን ከዩኒቨርሲቲ ምናምን እኛ ሀገር ሰው graduate ሲያደርግ ሲወጣ እንደሚደገሰው ማለት ነው። So በጣም ስለሚደገስ የፎቶ የቪዲዮ ምናምን እንትን ይፈልጋሉ፣ ባለሙያ ይፈልጋሉ ማለት ነው። ከዛ ሰርግ አለ አደለ? Of course እሺ። ከዛ baby shower አለ፣ ገአት አለ፣ ልደት አለ፣ ምርቃት አለ ምናምን እያለን ብቻ በጣም ብዙ ፕሮግራሞች ማለት ነው። So ለዛ ለዛ የሚፈለገው የፎቶና የ videography ባለሙያ ነው። So እሱን ተምራችሁ ብትመጡ አንድ ነገር ነው። Even እንኳን ማለት ነው እናንተ ነገሮች ተሳክተውላችሁ even በሰው በሰው ራሱ ተዋውቃችሁ መስራት እስክትጀምሩ ድረስ የራሳችሁን ፕሮግራም ራሳችሁ ናችሁ cost free ሆናችሁ የምትሸፍኑት ማለት ነው። ቤታችሁ ውስጥ የሆነ ድግስ ቢኖር ለሆነ ሰው ከፍላችሁ ያንን ሰው ማምጣትና ቪዲዮ ወይም ፎቶ ማሰራት አይጠበቅባችሁም ማለት ነው። የራሳችሁን ፕሮግራም ራሳችሁ ትሰራላችሁ ማለት ነው። ያ ማለት ታወጡበት የነበረውን ገንዘብ save አደረጋችሁ ማለት ነው። Because ትንሽም ብር ስላልሆነ የምታወጡት ማለት ነው። So አንደኛው ሙያ የሚጠቅማችሁ እሱ ነው። Passion ኑ ካላችሁ ተምራችሁ ብትመጡ ማለት ነው። ሁለተኛው ሙያ የ decor፣ ለምሳሌ decor አሁን ላይ ኢትዮጵያን በጣም ነገሮች በጣም በቃ ቆንጆ እየሆኑ እየሄዱ ነው። ስራ በሙሉ ወይም ፕሮግራም በሙሉ በ decor ነው የሚደምቀው አይደለ? Same thing እዚህም እንደዛ እየሆነ ነው። እና ልክ ሰርጉ ላይ አሁን photographer እንደሚያስፈልገው decor ያስፈልጋል አይደለ? ለዚያውም በጣም huge የሆኑ ትልልቅ ምናምን የሚያማምሩ decor ኦች ማለት ነው። እሱንም የራሳችሁን store ለመክፈት licensed መሆን አለባችሁ። ይሄንን የምነግራችሁ እንደ information እንዲጠቅማችሁ ነው። ግን ኢትዮጵያ ተምራችሁ አውቃችሁት ከመጣችሁ እንዲሁ በሰው በሰው መስራት ትችላላችሁ። School ሄዳችሁ በጥቂት ጊዜ ራሳችሁን upgrade ማድረግ ትችላላችሁ። ስለዚህ እነሱም ቆንጆ ብር ነው የሚሰሩት። ይሄን ለምን መሰላችሁ ምላችሁ፣ አሁን I remember የዋኪን አንደኛ ዓመት ልደት ላይ በጣም ትልቅ ድግስ ነበር የደገስነው። እያንዳንዱ ነገር በጣም ብዙ cost ነበረው። Decor ኡን ብትሉ እንትኑም like ካሜራውን ቪዲዮ ምናምን ምናምን ራሱን የቻለ ትልልቅ like በቃ መድባችሁ የምታስቀምጡት አይነት ገንዘብ ነበረው ማለት ነው። ስለዚህ decor አንዱ የሚያስፈልግ like ባህላዊም ይሁን ዘመናዊም የ decor ሙያ ይሁን አንዱ ተምራችሁ ብትመጡ የእውነት እዚህ ሀገር ማታፍሩበት ወይም ደግሞ ጥሩ ሙያ ገንዘብ የምታገኙበት ጥሩ ሙያ ስለሆነ የምትሰሩበት ነው። እንዳልኳችሁም ደግሞ የራሳችሁንም baby shower ቢኖርባችሁ የራሳችሁን ቤት ራሳችሁ አሳምራችሁ ምናምን ማለት ነው። Even አዳራሽ ምናምን ተከራይተን ነው እዚህ ሀገር አሁን አንዳንድ ድግሶች የምንደግሰው፣ በተለይ አፓርትመንት ሲሆን ቤቱ ሲጠብ ምናምን። ስለዚህ ያንን አዳራሽ የሚያስውብላችሁ ከወንበሩ ጀምሮ decor ምናምን ሰው ያስፈልጋል። ለዛ ከፍላችሁ ነው ማለት ነው። Like ትንሽ ብር ሳይሆን በደንብ ከፍላችሁ ነው የሚሰራላችሁ። እና ስለዚህ ያንን የራሳችሁን እንትን እንኳን ለመሸፈን ሙያው እውቀቱ ያስፈልጋል። ስለዚህ አንዱ የ decor ሙያ ነው ማለት ነው። ሶስተኛው የሙያ አይነት ደግሞ maybe ትምህርት ቤት ገብታችሁ ነው የምትማሩት ወይንስ ደግሞ እንዲሁ በልምድ በማየት የሚመጣ ነገር ነው? አንድ ነገር ልንገራችሁ። የመኪና መስራት ሙያ ወይም ደግሞ የጋራጅ ሙያ ወይም የቴክኒሻንነት ሙያ ማለት ነው። ብዙ ጊዜ ልጆች ወይም especially ወጣት ወንዶች ጋራጅ ሲውሉ ነው ያንን ሙያ ይዘው የሚመጡት። እና እርግጠኛ አይደለሁኝም፣ ትምህርት ቤት ራሱን የቻለ መኪና እንዲህ ነው የሚሰራው ተብሎ ሙያው ይሰጥ አይሰጥ አላውቅም። ግን ብዙ ጊዜ እኔ የማውቃቸው ሰዎች ጋራጅ ውስጥ በመዋል ነው ያንን ሙያ የሚያዳብሩት እና በጣም የተከበረና ትልቅ ሙያ ነው። Especially ደግሞ አሜሪካን ሀገር ስትመጡ እንዴት ነው መሰላችሁ የሚጠቅማችሁ? ለምሳሌ ብዙ ጊዜ company ው ጋር ሄደን መኪኖችን ከማሰራት ይልቅ ሀበሾች ሜካኒኮች ጋር ሄደን መኪና ስናሰራ even price ኣቸውም ይለያያል ማለት ነው። Okay, especially sport car ካልሆኑ፣ that means like BMW፣ አሁን መርሰዴስ፣ ሌክሰስ ምናምን እንደዚህ አይነት መኪኖች ካልሆኑ፣ እንደዚህ luxury የምንላቸው አይነት መኪኖች ካልሆኑ፣ ብዙ ጊዜ አሁን ሆንዳ፣ ሃዩንዳይ፣ ቶዮታ ምናምን ሲሆኑ፣ like አሁን regular የመኪና brand ኦች አሉ አይደለ? እንደዛ ሲሆኑ የምንሄደው ሀበሻ dealer ጋር ነው። Because አሁን sport car ሲሆን መለዋወጫቸውን more of የሚገኘው እዛው company ው ጋር ነው እንጂ ሀበሻ እንትኖች ጋር ሜካኒኮች ላይዙት ይችላሉ፣ ላያገኙት ይችላሉ። ካለ ይሰሩላቸዋል፣ ግን ከሌለ ብዙ ጊዜ ውድም ስለሆኑ መኪኖቹ I think ቀጥታ company ው ጋር ነው የምንሄደው። ግን እንደነዚህ አሁን ቶዮታ ምናምን ደግሞ ሲሆን spare part ኣቸው በጣም available ነው፣ ይገኛሉ ማለት ነው። ስለዚህ ሀበሻ ሜካኒክ ጋር ነው የምትሄዱት። Okay፣ ቶዮታ መኪናችሁ ቶዮታ ሆኖ ቶዮታ company ስትሄዱ እና ሀበሻ ሜካኒክ ጋር ስትሄዱ charge የሚያደርጋችሁም ይለያያል። Even oil change ለማድረግ አሁን በጣም ቀላሉ ነገር ነው። እንደገና ብልሽትም አይደለም oil change አይደል? በቃ oil ኡ መቀየር ስላለበት ይቀየራል ነው። Oil change እንኳን ለመቀየር ሀበሻ ጋር ስትሄዱ እና እዛው company ው ጋር ስትሄዱ charge የሚያደርጓችሁ ዋጋ በጣም ይለያያል። ስለዚህ ብዙ ጊዜ ከዋጋም አንጻር የሚኬደው ሀበሻ ሜካኒክ ጋር ነው። ብዙ ጊዜ ሀበሻ ሀበሻን ፈልጎ ነው የሚሄደው ማለት ነው። ለምሳሌ አሁን ቶዮታም ሆኖ ወይ ሆንዳም ሆኖ 00 ከሆነ መሄድ የተሻለ የሚሆነው maybe እዛው company ው ጋር ሊሆን ይችላል፣ warranty ምናምን ሊኖረው ስለሚችል። ግን አሁን እንደዚህ used መኪኖች ከሆኑ፣ ረጅም ጊዜ የነዳችሁባቸው ያገለገሉ፣ እንደዚህ አሁን Uber ምናምን ደግሞ የምትሰሩባቸው መኪኖች አንዳንዴ ትንንሽ የሚመስሉ ቀላል ቀላል ብልሽቶች ሊገጥማቸው ስለሚችል company ው ጋር ሄዳችሁ የምትጠየቁት ዋጋና እዚህ ጋር የምትጠየቁት ዋጋ የተለያየ ስለሆነ more of የሚመረጠው የራሳችን የሀበሻ መካኒኮች ፈልገን ነው የምናሰራው። እና ቆንጆ ገንዘብ፣ ጥሩ ገንዘብ ነው የሚሰሩት ብዬ ነው የማስበው። Because charge ሲያደርጉን መቼም እቃ እነሱ የሚገዙበት ምናምን ምናምን አለ አይደለ? So maybe fair ሊሆን ይችላል፣ ግን ደግሞ ከኛ ከኪሳችን ሲወጣ ትንሽ ብር አይደለም የሚወጣው ማለት ነው። ስለዚህ ያ ሙያ ያለው ሰው ጥሩ ስራ ይሰራል ማለት ነው፣ ወይ ቆንጆ ስራ ይሰራል። እንደኔ recommendation ያ እውቀቱ ሙያው ያላችሁ ሰዎች የእውነት አሜሪካ ብትመጡ እጃችሁ በቃ ተስሞ ነው ስራ የምትሰሩት። ሲቀጥል ደግሞ እንዳልኳችሁ የሰውን መስራት እንኳን እስክትጀምሩ የራሳችሁን መኪና እውቀቱ ካላችሁ ለሌላ ሰው አትሰጡ። ቢበላሽ እንኳን ራሳችሁ fix ታደርጋላችሁ። Because እንዳልኳችሁ availability አለ። በተለይ የ material እንደዚህ የሚያስፈልጉ እቃዎች ምናምን ትንሽ እንዳልኳችሁ sport car ከሆነ ነው እንጂ ሌሎች መኪኖች የት የት እንደሚሸጥ option ኑ አላችሁ፣ ምንድን ነው የምፈልገው የሚለውን ለማወቅ ማለት ነው። So እነዛን እቃዎች ገዛዝታችሁ የራሳችሁን መኪና ራሳችሁ መጠገን ትችላላችሁ። ሲቀጥል ደግሞ ሜካኒክ መሆናችሁ ከታወቀ like ሰው ራሱ ፈልጎ ይደውልላችኋል ማለት ነው። Even አዲስ ራሱ ስትሆኑ ቅድም እንዳልኳችሁ maybe ሌሎቹ store ከፍተው ምናምን የሚሰሩት ዋጋቸው ወደድ የሚል ከሆነ እናንተ እውቀቱ ካላችሁ ትንሽ price ኣችሁን fair አድርጋችሁ ወይም ደግሞ ነገሮች system ኡ ላይ እስክትገቡ አስተካክላችሁ ሰው በሰው እየተደወላላችሁ ምናምን በደንብ ነው የምትሰሩት። እና የሜካኒክነት ሙያ እውነት በጣም የሚያስከብር ቆንጆ ሙያ እና ጥሩ ገቢም የሚያስገኝ ማለት ነው። እንደዚ አይነት ሙያ ያላችሁ ሰዎች ወይም ደግሞ የመማሩና የማወቁ እድሉ ያላችሁ ሰዎች መጥቼ እሰራበታለሁ ባትሉ እንኳን ለራሳችሁ አውቃችሁ ነው የራሳችሁን መኪና ሄዳችሁ ከመክፈል ራሳችሁ fix እንድታደርጉት ማለት ነው። ሌላኛው የሙያ አይነት የሜካኒክነት ወይም የመኪና ጥገና ሙያ ነው ማለት ነው። አራተኛ የሙያ አይነት ላንሳላችሁ፣ ዲጄነት። Okay፣ ዲጄነት maybe ትምህርት ቤት ሄደን የምንማረው ነገር ላይሆን ይችላል። It's passion or it's art፣ በቃ art ነው፣ passion ነው፣ የሆነ ከራሳችን ከውስጣችንም የሚመጣ develop የሚደረግ ነገር ነው እንጂ ትምህርት ቤት ሄደን እንደዚህ ተማሩ እንደዚህ አትማሩ የምንባለው አይነት ነገር አይደለም። ግን ይሄ እውቀቱ ያላችሁ ሰዎች እንደ information ልንገራችሁ፣ በጣም ቆንጆ ሙያ ነው። በተለይ እዚህ ሀገር ሲሆን እንዳልኳችሁ እኛ ድግሳችን ላይ ለምሳሌ ለዲጄ ብቻውን ብቻውን ነው ዲጄ የተከፈለው። I remember እንደውም ወደ $1500 ምናምን ምናምን ለዲጄ ብቻ ማለት ነው። እንግዲህ አስቡት፣ maybe የኛ ልደት ነው፣ just ልደት፣ ሰርግ ምናምን ደግሞ ሲሆን አስቡት ማለት ነው። So እንደየ state ኡ እንደየ ሁኔታው ምናምን ዋጋው፣ price ኡ፣ availability ያለበት state ምናምን ሲሆን ያው አንዱ ከአንዱ እየመረጠ ምናምን ሊሆን ይችላል። አሁን ዲሲ ምናምን ብዙ ጊዜ ችግር የለም የባለሙያ ማለት ነው። በጣም ብዙ ባለሙያዎች እዛ ስለሚኖሩ ማለት ነው። ሌሎች ሌሎች state ኦች ግን እጥረት ስላለ የተባልነውን ነው ግዴታ ፕሮግራማችንን ለማድመቅ የተባለውን ነው የምንከፍለው ማለት ነው። እና so decor ብቻውን ነው፣ ዲጄ ብቻውን ነው፣ ፎቶ፣ ቪዲዮ፣ ምግብ ምናምን ያነሳሁላችሁ ነገሮች አጠቃላይ በጣም አስፈላጊና ለፕሮግራማችሁ አድማቂ የሚያስፈልጉ ነገሮች ናቸው። ስለዚህ መታችሁ መስራት እስክትጀምሩ እንኳን እንደምላችሁ የራሳችሁን ፕሮግራም ራሳችሁ event ትሰሩታላችሁ። ስለዚህ ዲጄነት ሙያ ያላችሁ ሰዎች እንደው ምን የሚመክራችሁ ምንድነው፣ የበለጠ ራሳችሁን እስክትመጡ ወይም ደግሞ እንደዚህ አይነት ሙያው ኖሯችሁ ከዛ የመምጣቱ opportunity ያላችሁ ሰዎች በደንብ ራሳችሁን upgrade አድርጉ። Like ማወቅ ያለባችሁን ነገር ምናምን በደንብ ራሳችሁን አጎብዛችሁ አስተምራችሁ ብትመጡ እንግዲህ እዚህ ሀገር እንደ side business ራሱ ገንዘባችሁን make ታደርጋላችሁ ማለት ነው። አምስተኛና ደግሞ ለተጠየቅኩት ጥያቄ መልስ ልስጥ። የሀበሻ ሙያ አለኝ፣ እንዴት ነው የምጠቀመው? ወይም ደግሞ ሀበሻ ቀሚሶችን የመስራት የጥበብ ሙያ ማለት ነው። So እሱ እንዴት ነው? እዚህ ሀገር social media ላይ ማያት ልጅ አለች። ኢንስታግራም ላይ ነው ማያት እሷ ልጅ። I don't know የት state እንደሆነች፣ maybe አትላንታ ምናምን ሊሆን ይችላል፣ እርግጠኛ አይደለሁኝም። ግን ምንድነው የምታደርገው? የቤቷን basement እታችኛውን አስተካክለው ራሷ ሀበሻ ቀሚሶችን ምናምን ልብሶችን ትሰራለች ማለት ነው። So order ትቀበላለች። Order ሯን ሰርታ deliver ታደርግላችኋለች ማለት ነው ወደ የቤታችሁ። ምንድነው የሚፈልገው ሀበሻ ለመስራት? Material ኡን አይደለ? ለምሳሌ እንትን እንትን ብዬ ላልዘረዝራቸው እችላለሁ እውቀቱ ስለሌለኝ። ግን አንድን ቀሚስ ቀሚስ አድርጎ ለማውጣት ከጥጡ ጀምሮ እስከ መስሪያው እስከ ቀሰም ምናምን የሚሉት ዋናው ይሄ material ኡ ካላችሁ why not መስራት የማትችሉበት አይደለ? ልክ እሷም basement ቷን አስተካክላ ምናምን ትሰራለች። እንትን ነው የሚመስለው፣ በቃ የሀበሻ store ነው የሚመስለው ራሱ እንትኗ፣ ልክ አሁን ሽሮ ሜዳ ምናምን ስናይ እንዳለው አይነት ማለት ነው። በትክክል ሰርታ ትሰቅላለች ምናምን። So order እየተቀበለች ትልካለች ማለት ነው። እና እንደውም የማስታውሰው የሆነ ጊዜ ለአንዲት ጓደኛችን ፕሮግራም contact አድርገናት ነበረ። የጊዜው ማጠር ወይም ደግሞ ለእሷ ብቻ ሰርታላታለች፣ ለጓደኛችን ማለት ነው። Even ቀሚሱን ሰርታላታለች። ለእኛ ተመሳሳይ ፈልገን ለዛ ቀን አይደርስም ይሄ ሁሉ እንትን ሽፎን እና የጓደኛችሁን ግን ላድርስላችሁ ብላ even ሽፎኑን ሁላ ሰርታልናለች ማለት ነው። ስለዚህ የከፈልናትም ደግሞ ትንሽ ብር አይደለም፣ በቃ ጥሩ ብር ነው። ያው ኢትዮጵያ ተልኮ ቢሰራ ሊሰራ በሚችለው መጠን ማለት ነው። ከዛ ውጭ ደግሞ ለምሳሌ እኔ ያለሁበት state ምንድን ነው የሚያደርጉት? ሀበሻ ቀሚስ ምናምን የምንገዛቸው ሰዎች ለምሳሌ እንትን አላቸው፣ ደንበኛ አላቸው ኢትዮጵያ ላይ ሽሮ ሜዳ ምናምን ማለት ነው። So እኛ እዚህ order ስናረጋቸው ቀጥታ ኢትዮጵያ ካናገርን አናገርም፣ ካላናገርን ግን ለምሳሌ እዚህ የሚሸጥ ልጅ አለች፣ እሷን contact እናረጋታለን፣ ሄደን እናወራታለን ምናምን፣ የምንፈልገውን እንነግራታለን። ከዛ ታስመጣልናለች አሰርታ ማለት ነው። አንድ እሱ ነው። ሲቀጥል እሷ እንዲሁ store ኡ ሲጀመር ሀበሻና ሽፎን ምናምን የሚሸጥበት store ነው። ከኢትዮጵያ ዝም ብላ ሁሉንም አይነት ታመጣለች። ሄደን በልካችን ካገኘን ወደን ምናምን አይተን እንገዛለን ማለት ነው። ትንሽ ይከብዳል። አሁን እዚህ ሀገር ሲሆን more of እንደውም ቀጥታ ከኢትዮጵያ ተለክተን ምናምን እንደዚህ ልከን አሰርተን ነው በ DHL ምናምን የሚላክልን ማለት ነው። ካልሆነ ግን እሷ ጋር ምናምን ሄዳችሁ በተለይ አሁን እንደዚህ አሁን baby shower ምናምን ወይ የሆነ ገአት ምናምን አለ አይደለ? እዚሁ አይነት የሆነ የምናደርገው ነገር ካለ ከኢትዮጵያ አሰርቶ ከማስመጣት ይልቅ እሷ ጋር ቀጥታ ሄደን ተመሳሳይ ካላት ገዝተን ምናምን እንጠቀማለን። ስለዚህ የሀበሻ ሙያው ያለው ሰው እዛ contact የሚያደርገውና የሚያከፋፍለው ሰው ወይም የሚያስረክበው ሰው ካገኘ እዚህም ሀገር መጥቶ store ከፍቶ ምናምን መስራት ይችላል። እቃዎቹንም ደግሞ ማግኘት የሚችል ከሆነ ቀጥታ የራሱን store ከፍቶ ምናምን መስራት ይችላል ማለት ነው። Yeah፣ እኔ እንደ information አንዳንድ ነገር ልንገራችሁ እንጂ እናንተ ደግሞ more በደንብ ጎግል ማድረግ፣ ማንበብ፣ ማየት፣ መጠየቅ ምናምን ደግሞ የእናንተ ድርሻ ነው ማለት ነው። ያንን ነገር በቃ በደንብ ከፈለጋችሁት እንዴት ነው ማድረግ እና ማሳካት የምችለው የሚለውን ነገር ከኔ አንድ ነገር ካገኛችሁ እናንተ ደግሞ more መጠያየቅ ምናምን ነው የሚጠበቅባችሁ። So የዛሬው ቪዲዮአችን ይሄንን ይመስላል። በዚህ ቪዲዮ እርግጠኛ ነኝ ጥሩ መረጃ እንዳገኛችሁ። ቪዲዮ ለሌሎች ቢጋራ ይጠቅማል ካላችሁ ደግሞም ይጠቅማል በእርግጠኝነት share ማድረጋችሁን እንዳትረሱ። ቻናሉን subscribe አድርጋችሁ የደውል ምልክቷን ከተጫናችሁ በሚቀጥለው አዲስ ቪዲዮ upload ሳደርግ ይደርሳችኋል ማለት ነው። Like እና comment እጠብቃለሁኝ። በሚቀጥለው በሌላ ቪዲዮ እስክንገናኝ ድረስ bye።